በአዲስ አበባ ከተማ ወንጀልን ከመከላከልና ወንጀል ፈጻሚዎችን ተከታትሎ በቁጥጥር ስር በመዋል በኩል በርካታ ስራዎች እየተከናወኑ መሆኑን ነው በፌዴራልና በአዲስ አበባ ፖሊስ የተቋቋመው ግብረ ኃይል በሰጠው መግለጫ ያስታወቀው። ግብረ ኃይሉ ተጠርጣሪዎቹ የሃይማኖት ተቋማት ህንጻን ጭምር በመከራየትና ስውር ቦታዎችን በመጠቀም በተደራጀ የወንጀል ተግባር ውስጥ መገኘታቸውንም አመልክቷል። እንዲሁም በሙስና፣ በመሬት ወረራና የግብር ማጭበርበር ወንጀል ሲፈጽሙ የነበሩ ተጠርጣሪዎችም በቁጥጥር ስር መዋላቸውን ገልጿል።
በዚች በአጭር ጊዜ ውስጥ ባደረግነው ጠንካራ ኦፕሬሽን ወይም ክትትል ከአዲስ አበባ ፖሊስ ጋርና ከሌሎች ጋርም ሆነን ከ349 ተጠርጣሪዎችን በቁጥጥር ስር አውለን ምርመራ በማጣራት ላይ እንገኛለን።
በጦር መሳሪያ ተደራጅተው ከሚዘርፉት ውስጥ ከግለሰብ ጀምሮ ባንክን እስከ መዝረፍ የደረሱ 10 ተጠርጣሪዎች ከሚዘርፉበት ጦር መሳሪያና ከዘረፉት ንብረት ጋር በቁጥጥር ስር አውለናል። ቀሪዎችን በክትትል ላይ እንገኛለን። ከዚህ ጎን ለጎን የተሽከርካሪ ስርቆት አዲስ አበባ ላይ 7 ተሽከርካሪዎችን ከአዲስ አበባ ተሰርቀው አዋሳና በአካባቢው ባሉ ከተሞች የተደበቁ ተሽከርካሪዎችን 15 ተሽከርካሪዎችን በድምሩ 22 ተሽከርካሪዎችን እንዲሁም አጠቃላይ 33 ተጠርጣሪዎችን በቁጥጥር ስር ማዋል ችለናል።
አልሸባብን ጨምሮ የሸኔና ህወሓት ተላላኪዎች በአዲስ አበባ ሊፈጽሙት የነበረው የሽብር ተግባርም ፖሊስ ማክሸፉን በመግለጫው አስታውቋል። መሰረቱን ሶማሊያ ያደረገው የሽብር ቡድኑ አልሸባብ ያሰረጋቸውና የሽብር ድርጊት ሊፈጽሙ የነበሩ ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተካሄደባቸው ይገኛልም ተብሏል። ለሽብርና ለተለያዩ ወንጀሎች ሐሰተኛ መታወቂያን፣ ስነ ምግባር የጎደላቸው የወረዳ ሰራተኞችን በመደለል 47 መታወቂያ የወሰዱ መኖራቸውም ተገልጿል።
አልሸባብ እንግዲህ ከጎረቤታችን ከሶማሊያ ሀገር ተነስቶ ሰዎችን እየመለመለ አስርጎ አዲስ አበባ ውስጥ ሁከትና ትርምስ ለመፍጠር ሲንቀሳቀስ የነበረ ኃይል ነው። እነዚህን ኃይሎች ትኩረት በመስጠት በዚህ ጉዳይ ላይ የተሳተፉትን ተጠርጣሪዎች በቁጥጥር ስር አውሎ ምርመራ እያጣራ ይገኛል። ሸኔ ላይም እዚህ አዲስ አበባ ውስጥ ሁከት ለማስነሳት እና ሰላም እንደሌለ ለማድረግ የሚንቀሳቀሱ በህቡዕ ተደራጅቶ ተደብቆ የሚቀመጡትን ተከታትለው በቁጥጥር ስር አውሎ ምርመራ እያጣራን እንገኛለን። TPLF ን ወይም የጸረ ሰላም ኃይል የሚደግፉ ሴል ያላቸው ሰዎችንም ተከታትለን በቁጥጥር ስር አውለን ምርመራ በማጣራት ላይ እንገኛለን።
በከተማዋ የማህበራዊ ሚዲያን በመጠቀም ብሔርን ከብሔር፣ ህዝብን ከመንግስት ለማጋጨትና በከተማዋ ሁከትና ብጥብጥ እንዲነሳ የሚሰሩ ተጠርጣሪዎችም በቁጥጥር ስር ውለው ምርመራ እየተካሄደባቸው ነው ተብሏል።
ይሄ በተለይ ከአክቲቪስቶች ጋር፣ ከዩቱበሮች ጋር፣ ከፌስቡክ ጋር ተያይዞ የተለያዩ social media ላይ ሰላም እንደሌለና ሁከት እንዲነሳ፣ ብጥብጥ እንዲነሳ የሚገፋፉ ግለሰቦች በቁጥጥር ስር አውለን ምርመራ እያጣራን ነው የሚገኘው።
ህዝብን ከህዝብ፣ ብሔርን ከብሔር በማጋጨትና በማባላት አገርን ለማፍረስ የግል ጥቅማቸውን ብቻ መሰረት አድርገው ሽብር ሲነዙና የከተማችን ነዋሪ ለስጋት፣ ለወንጀል ስጋት ሲዳርጉ የነበሩትን በጥናት በተጨባጭ ማስረጃ በቁጥጥር ስር አውለን ለህግ በማቅረብ ላይ እንገኛለን። ይህ ስራ አሁንም ተጠናክሮ ይቀጥላል።
የሀገርንና የህዝብን ደህንነት ለመጠበቅ በትኩረት እየሰራ መሆኑን ያስታወቀው ፖሊስ ህብረተሰቡ በወንጀል እንቅስቃሴዎች አጠራጣሪ ሁኔታዎችን ሲያይ ጥቆማ በመስጠት ተገቢውን ትብብር እንዲያደርግም ጥሪ አቅርበዋል።